ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሁለት መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ ከወደ አሜሪካ ይፋ የሆነው መረጃ በርካታ የዓለምን ሕዝብ ያስደነገጠ ሆኖ ከቅርብ ጊዜ ወዲህ በሀገረ አሜሪካ በኦቲዝም የሚጠቁ ህጻናት ቁጥራቸው እየጨመረ መምጣቱን ተከትሎ ከዓመታት በፊት ትዕዛዝ ተሰጥቶ በጉዳዩ ዙሪያ ሰፊ ምርመራ ሲካሄድ እንደነበር ይታወቃል። ፕሬዚደንት ዶናልድ ትራምፕም በአሜሪካ ለዓመታት ሲካሄድ የነበረው ጥናት ይፋ ይሁን የሚል ፕሬዝዳንታዊ ትዕዛዝ መስጠታቸውን ተከትሎ በትናንትናው ዕለት የጤና ሚኒስትሩ ይፋ አድርገዋል። ይህንንም ተከትሎ ለኦቲዝም መነሻ ምክንያት ነው በማለት ያቀረቡት ጉዳይ በርካቶችን አስደንግጧል። ከፍተኛ ክርክር አስነስቷል። በተለይም ታይለኖል የሚባለው መድኃኒት ጋር ተያይዞ ይፋ ያደረጉ መረጃ በርካቶችን ያስደነገጠ ሆኗል። እንድታደምጡት በዝርዝር ሰፋ አድርጌ የማቀርብላችሁ ይሆናል። እንዲሁም መድኃኒቱን የሚያቀርበውም ጆንሰን ኤንድ ጆንሰን የተሰኘው ግዙፍ ተቋምም ከፍተኛ የሆነ የሕግ ጉዳይ ይጠብቀዋል ተብሏል። ጉዳዩን አስመልክቶ የተሰማውን መረጃ በሰፊው የማስደምጣችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ እንዲሁ አወዛጋቢው አሜሪካው ፕሬዚደንት ዶናልድ ትራምፕ የመከላከያ ሚኒስትራቸውን በይፋ ወደ ጦር ሚኒስትር ማዞራቸውን ገልጸዋል። ጉዳዩን በተመለከተ የማስደምጣችሁ አጠር ያለ ዘገባ ይኖራል። እስከ ፍጻሜው ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ለዓመታት ጥናት ሲደረግበት የነበረውን ጉዳይ ፕሬዚደንት ዶናልድ ትራምፕ በፍጥነት ለሕዝብ ይፋ ይሁን ባሉት መሰረት ይፋ ሆኗል። መረጃውም በርካቶችን አስደንግጧል። በአሜሪካ ፕሬዚደንት ዶናልድ ትራምፕ ለሁለተኛ ጊዜ በማሸነፍ ወደ ነጩ ቤተ መንግስት ከተመለሱ ወዲህ አነጋጋሪው የንግዱን ዘርፍ የታሪፍ ውሳኔን ጨምሮ በርካታ አነጋጋሪ ውሳኔዎችን በማሳለፍ የሚታወቁ ሲሆን፣ በጤናው ዘርፍም እንዲሁም የጤናና ሰብአዊ አገልግሎት ሚኒስትራቸው የሆኑት ሮበርት ኤፍ ኬኔዲ ጁኒየር ለዓመታት ጥናት ሲደረግበት የነበረውን ጉዳይ ፕሬዚደንት ዶናልድ ትራምፕ በሰጡት ትዕዛዝ መሰረት ለሕዝቡ ይፋ አድርገዋል። ይህንንም ከቅርብ ጊዜ ወዲህ በከፍተኛ ሁኔታ እየተስፋፋ ያለው የኦቲዝም ጉዳይ ነው። ከቅርብ ጊዜ ወዲህ በተለይም በሀገረ አሜሪካና በሌሎችም የዓለም ሀገራት የኦቲዝም ተጠቂ የሆኑ ህጻናት እየበዙ መምጣታቸውን ተከትሎ በጉዳዩ ላይ ለረዥም ጊዜ ሰፊ ጥናት ሲሰራበት እንደነበረ አመልክተዋል። የኦቲዝም ከቅርብ ጊዜ ወዲህ መስፋፋቱም በተለይም አዲስ በወጣው ጥናት መሰረት ታይለኖል የተሰኘውና ህመም ማስታገሻ መድኃኒት እንደሆነም ተነግሯል። ከዚህ መድኃኒት ጋር የተገናኘ ቀጥተኛ ነገር እንደተገኘ የተገለጸ ሲሆን፣ በሁለተኛነት ደግሞ ከፎሊክ የቫይታሚን እጥረት ጋር በተያያዘ መሆኑንም አመልክተዋል። ዎል ስትሪት ጆርናል በጉዳዩ ዙሪያም በዘገበው መረጃ ጉዳዩ ተራ መረጃ ከመሆን አልፎ በዓለም ላይ ካሉት ግዙፍ የመድኃኒት ኩባንያዎችም ጋር በቀጥታ የሚያጋጭና ጉዳዩ ሰፊ ምርመራ የሚከፈትበትም እንደሆነ ተሰምቷል። በሳይንሱ ዓለም ለዓመታት የዘለቀውን ክርክር ወደ ፖለቲካዊ መድረክ የሚያመጣው ይኸው አስደንጋጭ መግለጫ ከወደ አሜሪካ የወጣ ሲሆን፣ በተለይም ከቅርብ ጊዜ ወዲህ ህጻናት በከፍተኛ ሁኔታ በኦቲዝም እየተጠቁ መሆኑን ተከትሎ በጉዳዩ ላይ ሰፊ ምርመራ እንዲካሄድ ትዕዛዝ ከተሰጠ ዓመታት ተቆጥረው ነበር። አሁን ላይ ውጤቱ እንደሚያሳየው በተለይም ደግሞ እናቶች በእርግዝና ወቅት በስፋት ጥቅም ላይ እንዲውል የሚደረገውን ታይለኖል የተሰኘውን የህመም ማስታገሻ መድኃኒትና የትኩሳት ማስታገሻ ሲሆኑ፣ ከ65% በላይ የሚሆኑ ነፍሰ ጡር እናቶችም ቢያንስ በእርግዝናቸው ወቅት አንድ ጊዜ እንደሚጠቀሙበት በማንሳት ለዓመታት በሕክምና ባለሙያዎች ዘንድ ደህንነቱ እንደተጠበቀ አማራጭ ሲመረጥና ሲታዘዝ መቆየቱን በመጠቆም፣ የትራምፕ አስተዳደር አሁን ላይ ባወጣው ውጤት ግን ባለፉት አስርተ ዓመታቶች በርካታ ሳይንሳዊ ጥናቶች ሲደረግበት የቆየ ሲሆን፣ በልጆች ላይም የሚታዩ የነርቭ እድገቶች መካከል ሊኖር ስለሚችል ግንኙነትም ውጤት መታየቱን ገልጸው፣ በ2019 በተደረገው ሰፊ ጥናትም በእናት ደም ውስጥ ያለው ከፍተኛ የኢስታሚኖፊን መጠን በልጁ ላይ ከፍተኛ የኦቲዝም ተጋላጭነትን ሊፈጥር እንደሚችል ጥናቶች አረጋግጠዋል ማለቱን ሲገልጽ፣ አክሎም በ2021 በተካሄደው ጥናት 996 እናቶች ላይ ምርመራ የተደረገ ሲሆን፣ በዚህም ጥናት የኢስታሚኖፊን መኖር በልጆች ላይ የኦቲዝም መፈጠርን መጠቆም ቢገልጽም፣ እነዚህ ጥናቶች ግን ኢስታሚኖፊን ከኦቲዝም ጋር ግንኙነት እንዳለው ያሳዩ እንጂ ቀጥተኛ መንስኤ ሊሆኑ እንደማይችሉና ሌሎች ሰፊ ዝርዝር ጥናቶችም እንደሚያስፈልጉ ጠቁሟል። ሳይንቲስቶችም እናቶች የህመም ማስታገሻውን እንዲወስዱ ያደረጋቸው መሰረታዊ የጤና ችግር ለምሳሌ ትኩሳት ወይም ኢንፌክሽን በራሱ ለልጁ የነርቭ እድገት ችግር መንስኤ ሊሆን እንደሚችል ሲገለጽ መቆየቱንና ይህንንም መሰረት በማድረግ የተሰራ ጥናት መሆኑን በመግለጽ በመረጃው ትክክለኛነት ላይ ጥያቄ ያስነሳል በማለት የተከራከሩ ሲሆን፣ የአሜሪካ የጤና ተቋም ግን ለዓመታት ሲደረግ የነበረው ምርመራ ከዚህ በኋላ ማቆየት እንደማይቻልና በፍጥነት ይፋ ይሁን የሚል የፕሬዝደንቱን ትዕዛዝ ተከትሎ ለኦቲዝም ምክንያቱም ይህ ሊሆን ይችላል የሚለውን የዓመታቱን ምርመራ ይፋ አድርጎታል። በዚሁ ምርመራ ውስጥም ከተካተቱት መካከል ደግሞ በአሜሪካ ያለው የምግብ ሁኔታ ሲሆን፣ በሀገረ አሜሪካ እንደ ዳቦና ፓስታ ያሉ ምግቦችም በ folic acid እንዲበለጽጉ ሕግ ሲያወጣ፣ አንዳንድ አዳዲስ ጥናቶች ደግሞ በእርግዝና ወቅት ከፍተኛ የ folic acid መጠንን መውሰድ ምናልባትም በልጁ ላይ የኦቲዝም መፈጠርን ሊቀንስ እንደሚችል ፍንጭ ቢሰጡም፣ ለዓመታት በክትባትና በኦቲዝም መካከል ሲደረግ የነበረው አወዛጋቢ ክርክርም አሁንም ዳር አለማግኘቱ ተገልጿል። በተለይም ልጆች ከሚወስዷቸው ከተከታታይ ክትባት ጋር የተገናኘ ሊሆን ይችላል የሚሉ የተለያዩ ጥርጣሬዎች ቢነሱም በምርመራ እስካሁን ማረጋገጥ አልተቻለም። በዚህኛው ዙር ምርመራ ማረጋገጥ የተቻለው ይህንን ነው የተባለ ሲሆን፣ ጉዳዩ ግን አሁንም በሌላ የጤና ባለሙያዎች አከራካሪ ጉዳዮችን አንስቷል። ዎል ስትሪት ጆርናል እንደዘገበው ከሆነ የአሜሪካ የጤና ኃላፊው ሰው ገና ያልተረጋገጡ ሳይንሳዊ ጥርጣሬዎችን በመውሰድ ብቻ በአሜሪካ እንዲሁም በዓለም ሕዝብ እናቶችና ቤተሰብ ላይ ጭንቀት የሚነዛ ያልተረጋገጠ መረጃ አሰራጭተዋል በማለት ገልጾ ጉዳዩ 100% የተረጋገጠ አለመሆኑንና ገና በሂደት ላይ ያለ ነው ብሎታል። ጉዳዩን የሚገልጹ ባለሙያዎችም ሲያብራሩ ውጤቱ በዚህ ሁኔታ መገለጽ አልነበረበትም በማለት ገልጸው በተለይም ደግሞ በእርግዝና ወቅት የተወሰዱ መድኃኒቶች ለዚህ መንስኤ ሆነዋል በሚል ታይለኖል መቀመጡን በመጥቀስ በዚህ ሁኔታ ውጤቱ መገለጽ አልነበረበትም። በዚህ ረገድ ይህ የመንግስት መግለጫ በሰነድ መቅረቡ በዋናነት በሚሊዮኖች የሚቆጠሩ ኦቲዝም ያለባቸው ህጻናት እናቶች ልጄ እንዲህ የሆነው እኔ በእርግዝና ወቅት በወሰድኩት ታይለኖል ነው በሚል የህይወት ዘመን የጥፋተኝነት ስሜትና ጸጸት ውስጥ እንዲገቡና ነፍሰ ጡር እናቶችም በእርግዝና ወቅት ትኩሳት ወይም ከባድ ህመም ሲያጋጥማቸው መድኃኒት መውሰድ እንዲፈሩ ያደርጋል። በራሳቸውና በልጇቸውም ላይ ከፍተኛ ሌሎች መዘዞችን ሊያመጡ ይችላሉ። ውጤቱ በዚህ መልክ መነገር አልነበረበትም ብለዋል። እናቶችም በአስቸጋሪ ምርጫዎች ውስጥም ሲከታቸው፣ ሌላኛው ማህበራዊ ቀውስ ደግሞ የህግ ጦርነት መሆኑንና ሰነዱ በታይለኖል አምራች ኩባንያ ጆንሰን ኤንድ ጆንሰን ላይ ለሚከፈቱ በቢሊዮን ዶላር የሚቆጠሩ የህግ ክሶችን በር እንደሚከፍት ገልጾ ጉዳዩ በሰነድ ታግዞ በቀጣዮቹ ቀናት ሲቀርብም ጆንሰን ኤንድ ጆንሰን የተሰኘውና ታይለኖልን የሚያቀርበው company ከፍተኛ ምናልባትም በትሪሊዮን ዶላሮች ሊቆጠር የሚችል ከፍተኛ ገንዘብ የሚያስቀጣው ክስ ይከፈትበታል ተብሎ ይጠበቃል። በፖለቲካ ግን ፈጣን መልሶች፣ ግልጽ ጠላቶችንና ደፋር እርምጃዎች እንደሚያስፈልግ በመጠቆም የኦቲዝም መንስኤ አሁንም ድረስ ውስብስብ ሲሆን መልሱ ምናልባትም በጄኔቲክስና በርካታ አካባቢያዊ ሁኔታዎችም ሊፈጠር የሚችል ነው በማለት ሲገለጽ፣ የሳይንስ ባለሙያዎች ውጤቱ አልተጠናቀቀም ወይም በሰነድ ታግዞ አልቀረበም ሲሉ ተከራክረዋል። ጉዳዩን አስመልክቶ ቢቢሲ ማብራሪያ እንዲሰጠው የጠየቀው የአሜሪካ ጤናና ሰብአዊ አገልግሎት ሚኒስትር በጉዳዩ ዙሪያ ለቀረበለት ጥያቄ ለቢቢሲ በላከው ማብራሪያ ተቋሙ የወርቅ ደረጃ ሲል በገለጸው መንገድ ከፍተኛ የሳይንስ ምርመራ ውጤቶችን በመከተል እዚህ ድምዳሜ ላይ መደረሱን ሲገልጽ፣ ጉዳዩ በተለይም በአሜሪካ ከቁጥጥር እየወጣና ከፍተኛ ቁጥር እያስመዘገበ የቀጠለው የህፃናት የኦቲዝም መነሻ ለማወቅ የተደረገ ሰፊ ጥረት ውጤት መሆኑን ማስታወቁን ያነሳው ዘገባው፣ ኬንቪው የተባለው ኩባንያም በመግለጫው በተደጋጋሚ ባደረግናቸው ሳይንሳዊ ጥናቶች በመድኃኒቱና በልጆች ላይ በሚፈጠር ኦቲዝም ላይ ቀጥተኛ ግንኙነት የለም መባሉን አስተባብሎ የመድኃኒት አምራችና የጤና ኩባንያዎች ይህንን መድኃኒት መጠቀምም ሆነ ማምረት በእርግዝና ወቅትም ሆነ በልጁ ላይ የሚፈጠር ችግር እንደሌለ ያምናሉ ሲል፣ አሁንም ቢሆን ግን ነፍሰ ጡር እናቶች የትኛውንም መድኃኒት ከመውሰዳቸው በፊት በሕክምና ባለሙያዎችን እንዲያማክሩና እንዲጠነቀቁ ያስፈልጋል ማለቱን አመልክቷል። በአሜሪካም በከፍተኛ ቁጥር እየጨመረ ያለው በህፃናት ላይ የሚፈጠረው የኦቲዝም ህመም ከ31 ህጻናት በአንድ ህፃን ላይ የሚፈጠር መሆኑን የጠቆመ ሲሆን ይኸውም ቁጥሩ በአሳሳቢ ሁኔታ እየጨመረ መምጣቱን አመላካች ነው ብሎታል። የኦቲዝም መጨመር በአሜሪካ ብቻ ሳይሆን በመላው ዓለም በርካታ እናቶችን እያሳሰበ ያለው ጉዳይ እንደሆነ ይታወቃል።
በሌላ ዜና የአሜሪካው ፕሬዝደንት ዶናልድ ጄ ትራምፕ የመከላከያ ሚኒስትራቸውን ከዚህ በኋላ መከላከያ ሚኒስትር ብሎ ነገር የለም፣ የምንከላከለው ነገር የለም፣ እኛ ጋር ማን ደርሶ ሊያጠቃን ሲሉ መከላከያ ሚኒስትራቸውን የጦር ሚኒስትር ብለው መሰየማቸውን አስታወቁ። ጉዳዩ ላይም በከፍተኛ ሁኔታ ለውጥ የተደረገ ሲሆን የአሜሪካ መከላከያ ሚኒስትር ዌብሳይቶችም ወደ ጦር ሚኒስትር መቀየራቸው ተመልክቷል። ለሁለተኛ ጊዜ በፕሬዝደንትነት ተመርጠው ወደ ዋይት ሀውስ የገቡት ከባይደን አስተዳደር ከወራት በፊት ስልጣን የተረከቡት ፕሬዝደንት ዶናልድ ትራምፕ ወደ ስልጣን በመጡበት ወቅትም የውጭ ጉዳይ ሚኒስትርና ትምህርት ሚኒስትርን ጨምሮ በርካታ የመንግስት ተቋማትን ለውጥ ማድረጋቸውንና እንደ ዩኤስኤድ ደግሞ ባሉ ተቋማት ላይ ከበጀት መቀነስ እስከ መዘጋት የደረሰ እርምጃ መውሰዳቸው የሚታወቅ ሲሆን አሁን ደግሞ ትኩረታቸውን ወደ አሜሪካ መከላከያ ሚኒስትር በማዞር የአሜሪካ መከላከያ ሚኒስትር ለዓመታት ሲጠቀምበት የቆየውን ስም ሙሉ በሙሉ በመቀየርና በ1940ዎቹ ሲጠራበት ወደ ነበረው የአሜሪካ የጦር ሚኒስትር የሚል ስያሜ እንዲመለስ ማዘዛቸውን ሮይተርስ የዘገበ ሲሆን የትራምፕ ይህ ውሳኔ በተለይም በተቋሙ ላይ ያለውን ጥንካሬ ለማሳየት ያለመ መሆኑን መግለጻቸውን ጠቅሶ ሚኒስትሩ አሁን ላይ የጦር ሚኒስትር የሚለውን ስያሜ በምክር ቤት እስከሚጸድቅ ድረስ እንደ መጀመሪያና ሁለተኛ መጠሪያ አድርጎ እንደሚወስድና በምክር ቤትም ሲጸድቅም በቋሚነት የሚኒስትሩ ዋና መጠሪያ እንደሚሆን መግለጹም ተመልክቷል። የፕሬዝደንት ትራምፕ የመከላከያ ሚኒስትራቸው ብሎም የአሜሪካ ወታደራዊ አቅም ጥንካሬን ለማሳየት ከቀናት በፊት በወታደራዊ ትርኢቶቿ ከፍተኛ ስጋት የጫረችውን ቻይናን መልእክት ለማድረስ በሚመስል መልኩ ተቋማቸውን የጦር ሚኒስትር በሚል መሰየማቸውን ያነሳው ዘገባ ይህ አዲስ ስያሜ ምንም እንኳን በዋይት ሀውስ በኩል ምን ያህል ወጪ እንደሚኖርበት በይፋ የተገለጸ ነገር ባይኖርም የተቋሙን ስም መቀየር ግን በፕሬዝደንቱና በምክር ቤት ውሳኔ ብቻ የሚቆም ሳይሆን አሜሪካን በቢሊዮን ዶላሮች የሚቆጠርን ገንዘብ ሊያስወጣት እንደሚችል ጠቅሶ ይህም በመቶዎች የሚቆጠሩ ኤጀንሲዎችም የሚያካትት እንደ ትልቅ ተቋምነቱ ከሰራተኞች የደንብ ልብስ አንስቶ እስከ ኢሜል አድራሻ ለውጥ ድረስ በርካታ ስራዎችም የሚያስፈልገው እንደሆነ ተመልክቷል። የአሜሪካ የመከላከያ ሚኒስትር ከዓመታት በኋላ ትራምፕ ባስተላለፉት ፕሬዝዳንታዊ ውሳኔ የጦር ሚኒስትር ወደሚለው ስያሜ መምጣቱ የአሜሪካን ዝግጁነትና ትልቅ አቅም የሚያሳይ ነው ያሉት ፕሬዝደንት ትራምፕ የመከላከያ ሚኒስትር የሚለው ስያሜ ግን ይበልጥ የሀገራቸውን የመከላከል አቅም ብቻ የሚያሳይ ነው ማለታቸውን ያነሳው ዘገባው ፕሬዝደንቱ በተጨማሪም በጽሕፈት ቤታቸው ሆነው በሰጡት ማብራሪያ ለተቋሙ ይበልጥ ትክክለኛ ስያሜ የትኛው ነው የሚለውን ወስነናል። የጦር ሚኒስትር ነው፣ እኛ ጋር ደርሶ የሚያጠቃን ስለሌለ መከላከል የሚለው ጉዳይ እኛን አይገልጸንም ብለዋል። ፕሬዝዳንታዊ ትዕዛዙን ከፈረሙ በኋላ የአሜሪካ መከላከያ ሚኒስትር የሚለው ዌብሳይትም ወደ ጦር ሚኒስትር የተቀየረ ሲሆን አንዳንድ ነገሮች ላይ ማስተካከያ ተደርጓል። ይህም ደግሞ በምክር ቤቱ እስኪጸድቅ ድረስ የሆነ ሲሆን በምክር ቤትም ምናልባት የይሁንታ ድጋፍ አግኝቶ ከጸደቀ ደግሞ አሜሪካን ከደንብ ልብስ ቅያሬ ጀምሮ በርካታ ቢሊዮን ዶላሮችን እንደሚያስወጣትም ይጠበቃል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።